ቀኑ በራ፣ ሐዘን ሄደ፣ የምስጋና ነዶ ያስኩኝ ደጅ ደጁን እንደጠናው እሱን እንዳልኩ መቻፈርኩኝ። ተድላን ያለ እሱ ማናየ? ኢየሱስ ይበል ዘር ማንዘሬ። የሐዘኔን ማቅ አውላልቆት የድል ቀን ሆኗል ዛሬ። እልል በይ፣ እልል በይ፣ እልል በይ እለት፣ ቤትሽ የሰላም ነው በሱ ቸርነት። የቀኑ ክፋቱ እንደ ጉድ ሲዘገን ይኸው አደረሰን አበቃን ለዚህ ቀን። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ቃና ዘገሊላ በድግሱ ቦታ ወዳጅ ዘመድ ገብቶ ሁሉም ይዞ ቦታ ከልክ የታሰበው ሲያልቅ በድንገት በጨዋታ መሃል ባዶ ሲሆን ማጀት አንገቴን ሊያስደፋኝ ቢበዛ ጭንቀቴ ኢየሱስ የሚባል ለካ ገብቷል ቤቴ። ወጥቼ ወርጄ ሲጠፋብኝ መላው በድንገት ኢየሱስ ማደጋዬን ሞላው። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
ከፍታዬን ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
ከፍታዬን ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
የሰራቸው የላዩ ልዩ ነው። ከፍ አርጉት እንደገና ከፍ አርጉት ለውዳሴ፣ መች ሊደንቅ የሌለበት ጥሩልኝ ኢየሱሴ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
Go take your wife, go. All that.
የእግዚአብሔርን ቃል የሚያካፍለን ፓስተር ታምራት ይባላል። በመንፈሳዊ ነገር ላይ ዛሬ እኔ ለደረስኩበት ደረጃ እንድደርስ ትልቅ የረዳኝ ያገዘኝ መንፈሳዊ አባቴ ብዬ የምጠራው ሰው ነው። በጣም ወደው ማከብረው ሰው ነውና ሲያጨበጨባቸው ወደ መድረክ ሸኙልኝ።
እንኳን ደስ አላችሁ። ሙሽሮቹም እንኳን ደስ አላችሁ። ይህ ቀን አዲስ ቀን ነው። ይህ ቀን ብዙዎች ለማየት የሚናፍቁባት ቀን ነው። ለብዙዎች ተስፋ እያደረጉ ሳይደርሱ ወደ ጌታ የሚሄዱበት ቀን ነው። ይሄ ቀን ግን ለየት ያለ ቀን ነው። በምድር ላይ ሰዎች እንደ እግዚአብሔር ፈቃድ የመኖርን ሐሳብ ከሚፈጽሙበት አንዱና ዋናው ስለሆነ ለዚህ ደረጃ እንኳን አደረሳችሁ እላለሁ። እህት ምህረትና ወንድም ሰይፉን እንኳን ደስ አላችሁ። እስቲ እንደውም ልቅደምና ከፓስተር ጨበጥ አድርግና እንኳን ደስ አለሽ በላት። ምነው ብድር የለም? እንኳን ደስ አለሽ ወይ። ክብር ለታላቁ ጌታ ይሁን። ከሁሉ አስቀድሜ ለዚህ ዕድል ለዚህ አገልግሎት የጋበዛችሁኝን የዚህን ቤተክርስቲያን senior pastor ተመስገንን እንዲሁም የቤተክርስቲያናችሁን መሪዎችን ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ለዛሬው ቀን ደግሞ ሁላችንም ያበቃን እግዚአብሔር የሰራዊቱ ጌታ እግዚአብሔር ስሙ ይባረክ። ይሄ ሁሉ ያየነው ዛሬ ለእኛ የተሰጠ ቀን በመሆኑ ነው። እንግዲህ ከዚህ በላይ ማለት ጥሩ ስላልሆነ ያው የማታም ፕሮግራም ነው። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ሁላችሁም መጽሐፍ ቅዱስ የያዛችሁ ትንቢተ ሚልክያስ ምዕራፍ 2 ቁጥር 14 እስከ 16 ያለውን ክፍል አነብና አብረን እንጸልይና ከዛ በኋላ እግዚአብሔር ያስተምረን። ትንቢተ ኢሳይያስ ነው፣ ትንቢተ ሚልክያስ ምዕራፍ 14 ምዕራፍ 2 ቁጥር 14። በጌታ ስም አነባለሁ። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልለሃታልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ጠብቋል። አንድ አድርጎ ጠብቋል። ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልልም፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልቡንም በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሠራዊት ጌታ እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ ይላል። አጭር ጸሎት አብረን እንጸልይ። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ ስለ ዛሬው ቀን እናመሰግናለን። ስምህ ይባረክ። ዛሬ በዚህ ቦታ እንድንገኝ ያንተ ፈቃድ ሆኗል። ያንተን ቃል እንድንሰማ ምክንያት እንዲሆን የሁለቱ ተጋቢዎች እዚህ መገኘት ለቃልህ ምክንያት ፈጥሯል። ስለዚህ እናመሰግናለን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። አሁን ደግሞ በቃልህ እያንዳንዳችን እናገኛለን። አንተ በለቅሶ ታስተምራለህ፣ በሰርግ ታስተምራለህ፣ በደስታ ቦታ ትገኛለህ፣ በሐዘን ቦታ ትገኛለህ። በሁሉም ስፍራ ልባችንን የሚያጸናውን ቃል ደግሞ ለልባችን ከልብህ ትናገራለህ። ዛሬም ደግሞ እንደ ወትሮው ስለምትናገረን ስምህ ይባረክ። ዛሬም ስለምታስተምረን ተመስገን። እስከ መጨረሻም ጠብቀን። ይሄ ቃል በሰዎች ልብ ላይ ይውደቅ። በኢየሱስ ድንቅ ስም አሜን።
እንግዲህ ይህ መጽሐፍ ከትንቢት መጽሐፍት ወይም ከብሉይ ኪዳን መጽሐፍ የመጨረሻኛው መጽሐፍ ሲሆን ለአዲስ ኪዳንና የብሉይ ኪዳን መካከለኛ መጽሐፍ በመባል የሚታወቅ ነው። ዛሬ የሚያካፍላችሁ የእግዚአብሔር ቃል መንፈሳችሁን ጠብቁ የሚል ነው። እስቲ ከጎናችሁ ያለውን ሰው ጨበጥ አድርጎና መንፈስህን ጠብቅ። ኧረ በደንብ ንገሩት እንጂ። መንፈስ የሚጠበቅ ነው። መንፈስ ካልተጠበቀ እንደ እርግብ ነው፣ የሚሄድ ነው፣ የሚበር ነው፣ የሚያመልጥ ነው፣ የሚመጣ ነው። ስለዚህ በዚህ ክፍል ደግሞ የዚህ መጽሐፍ ጸሐፊ ሲናገር መንፈሳችሁን ጠብቁ የሚላቸው reason ኦች አሉ። ዝም ብሎ አይደለም መንፈስን ጠብቁ የሚለው። መንፈስን የሚያበላሽ ነገር አለ። እግዚአብሔር እጠላለሁ የሚል ቃል አለ። ስለዚህ መንፈስ መጠበቅ ያለበት reason ስላለ መንፈሳችሁን ጠብቁ የሚለው እንዴት ነው መንፈሳችንን የምንጠብቀው? መንፈሳችን እግዚአብሔርስ የሚጠላው ምንድን ነው? እግዚአብሔር የሚጠላውን ነገር ስንጠላ፣ እግዚአብሔር ከሚጠላው ነገር ስንለይ መንፈሳችን ይጠበቃል። ስሙ ይባረክ። ከኔ ጋር ናችሁ? ስለዚህ በዚህ ክፍል ላይ የእግዚአብሔር ቃል የሚያስተምረን መንፈሳችሁን ጠብቁ ይላል። መንፈስ እንዳይጠበቅ ሚስትና በአንተ መካከል ምስክር ነው ይላል። የጋብቻ ዋነኛው ምስክር ማን ነው? እግዚአብሔር ነው። ስሙ ይባረክ። ትልቁ ምስክር እግዚአብሔር ነው። ሰዎችን በሁለተኛ ደረጃ ነው ሲጋቡ እናውቃለን የሚሉ ሰዎችን የምናስቀምጠው፣ ግን ዋናው ምስክር ሰማያዊ አባታችን ቃል ክፍል ነው። ስለዚህ በዚህ ክፍል ላይ የእግዚአብሔር ቃል የሚለን ምንድን ነው? መንፈስህን ጠብቅ ይላል። መንፈሳችንን የምንጠብቀው ከማታለል ስንለይ ነው። ሚስቱን የሚያታልል ሰው መንፈሱ ይበላሻል። የቤተሰብ መንፈስ ይበላሻል። የልጅ መንፈስ ይበላሻል። የሚስት መንፈስ ይበላሻል። ስለዚህ የልጅነት ሚስትህን አታለሃልና በአንተና በልጅነት ሚስት ወይም በወጣትነት ሚስት መካከል እግዚአብሔር ምስክር ነው። ሚስቱን ምን አያርገው? አያታልለው ይላል። እስቲ እያገባችሁ ጥንድ ሆናችሁ የተቀመጣችሁ ብትሆኑ በጣም ጥሩ ነበር። ዛሬ ፓስተር ምን ነው እዚህ ቤተክርስቲያን ማታለል ኃጢአት ነው። ስለዚህ አንዱ በዚህ ክፍል ላይ መንፈስን እንዳንጠብቅ የሚያደርግ፣ መንፈስ እንዲበላሽ የሚያደርግ ማታለል ነው። ባል ሚስትን ማታለል፣ ሚስት ባልን ማታለል ልል ይችላል። አላታለልም? የት ነው ያለው? እሱ በበር ነው ያለው። ኃጢአት ነው። መዋሸት ራሱ ኃጢአት ነው። ይሄ ቀላሉ ነው። አሁን ያልኩት ቀላሉ ነው። Really ነገር ነው መንገር ያለብን። ባለትዳሮች ልንገራችሁ፣ የትም ውጡ የምትወጡበትን ለሚስቶቻችሁ ንገሩ። የትም ዋሉ የምትውሉበት ቦታ ከነሱ secret የሆነ አይደለም። ምክንያቱም ከሚስት secret የሆነ ግን ከሚስት የሚደበቅ ከባል የሚደበቅ ነገር የለም። እግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ነው አንድ አካል ነው የሚለው የእግዚአብሔር ቃል። አካል ከአካል የሚደብቅ ነገር የለም። አካል አካልን አያታልልም። እግራችሁ ዓይናችሁን ያታልላል? ዓይናችሁ እግራችሁን አታልሎ ይጥላል ወይ? ከእኔ ጋር የለም እዚህ ቤት አላችሁ? እስቲ አካል አካልን እስቲ ያታልላል ወይ? ያሰናክላል፣ ይጎዳል ወይ? ስለዚህ አይጎዳው። ስለዚህ እግዚአብሔር ቃል አያታልለው ይላል። ቃል ኪዳን ሌላ በዚህ ክፍል ላይ ከሚጠቅሰው አንዱ ቃል ኪዳን፣ ቃል ኪዳን የማይፈርስ በዚህ ክፍል ከተጻፈው አንዱ ቃል ኪዳን ምስትህ ባልንጀራህና የቃል ኪዳን ሚስትህ ሆነ ሳለች ምስትህ የቃል ኪዳን ሚስት ናት። ስለዚህ የቃል ኪዳን ሚስትን መዋሻት፣ የቃል ኪዳን ሚስትን ማታለል፣ የቃል ኪዳን ባልን ማታለል አይቻልም። ይሄ ኃጢአት ነው። እግዚአብሔር ፈጽሞ የሚጸየፈው ነገር አንዱ ይሄ ነው።
ሁለተኛው ፍቺን እጠላለሁ ይላል። ሶስት ነገሮችን በዚህ ክፍል ላይ እግዚአብሔር እንደሚጠላ ይናገራል። አንደኛው ማታለል፣ የቃል ኪዳን ሚስትህን አታልሃልና። ስለዚህ ቃል ኪዳን የማይፈርስ ነው። ስለ ቃል ኪዳን ልንገራችሁ። አገር ቤት ሽማግሌው እንኳን ሁለት ጎሳ ቢጣላ ሁለቱም ጎሳ የማስታረቅ ቃል ኪዳን ደም አፍስሶ ቃል ኪዳን ያደርጋል። ያ ለዘላለም ይጠበቃል። ቃል ኪዳን ነው። የእግዚአብሔር ቃል ኪዳን ግን ከዚህ ሁሉ የሚበልጥ ቃል ኪዳን ነው። የጋብቻ ቃል ኪዳን ደግሞ ከዚህ የሚቀጥለው ነው። እግዚአብሔር ለእኛ የገባውን አንድንም ቃል ኪዳን ያጠፈበት ጊዜ የለም። ከኖህ ጀምሮ፣ ከአብርሃም ጀምሮ፣ ከይስሐቅ ከያዕቆብም ቀጥሎ እየመጣ ለእስራኤል እግዚአብሔር የገባውን ቃል አንድም አጥፎ አንድም ቃል ኪዳኑን አፍርሶ አይታወቅም። ስሙ ይባረክ። እኛ የምናመልከው ጌታ፣ እኛ የምንሰግደው ጌታ፣ እኛ ዛሬ ጌታ ብለን የምንጠራው ጌታ ቃል ኪዳኑን የሚጠብቅ ጌታ ነው። ይርዘምም ይጠር፣ ጊዜ ይጠር፣ ጊዜ ይርዘም፣ እግዚአብሔር ቃል ኪዳኑን ይጠብቃል። ስለዚህ ባልና ሚስት ደግሞ ቃል ኪዳንን ይጠብቃል። እግዚአብሔር ስም ይባረክ። ቃል ኪዳን የማይፈርስ ነው። ቃል ኪዳን በራብ ምክንያት የማይፈርስ ነው። ቃል ኪዳን በበሽታ ምክንያት የማይፈርስ ነው። ቃል ኪዳን በሀብት ምክንያት የማይፈርስ ነው። ቃል ኪዳን በከፍታና በስልጣን ምክንያት የማይፈርስ ነው። ቃል ኪዳን አንድ የገቡ ቃል ኪዳን እስከ ዕለተ ሞት ሊሆን ይችላል። ያንን ቃል ኪዳን ግን አዲስ ነው። ዛሬ የምታየው አይነት ሰው ላይሆን ይችላል። ያንን ቃል ኪዳን ቃል ኪዳን ስሙ ይባላል። ስለዚህ ነው መንፈሳችሁን አታጥፉ። ማንም የልጅነት ሚስቱን አያታልል። የልጅነት ሚስት ማታለል መንፈስን ማጥፋት ነው። መንፈሳችሁን ጠብቁ። መንፈስ የሚጠበቀው ቃል ኪዳን ስንጠብቅ ነው። መንፈስ የሚጠበቀው እግዚአብሔር የሚጠላን ነገር ስንጠላ ነው። እግዚአብሔር ከሚጠላን ነገር ስንለይ ነው። የእግዚአብሔር ስም ለዘላለም የተባረከ ነው። ስለዚህ ወዳጆቼ ሆይ ዛሬ የምነግራችሁ ነገር ቃል ኪዳን መፋታትን እጠላለሁ ይላል። ምንድን ነው ያልኩት? መፋታትን እጠላለሁ። እግዚአብሔር የሚጠላውን የእግዚአብሔር ሰው እንዴት ያደርጋል? እናደርጋለን ወይ? ያገባናቸው ሚስቶች ምናልባት ይቅርታ አድርጉ እህቶች አመለኛ ሊሆኑ ይችላል። ያገባነው ባሎች ምናልባት ቆመው የሚያሳድሩ ሊሆኑ ይችላል። ቃል ኪዳን ያንን ይጠበቃል። ከኔ ጋር ናችሁ? እስቲ ጨበጥ አድርጉና ቃል ኪዳን ለመቼም አይፈርስም በሉ። በየትኛው ምክንያት አይፈርስም በሉ። ስለዚህ ወዳጆች ሆይ ዛሬ የምትጋቡ ቃል ኪዳናችሁ ዘላለማዊ መሆኑን አውቃችሁ እስከ ዕለተ ሞት የጸና እንደሆነ አውቃችሁ የምትጋቡበት ጊዜ ቢሆን ዛሬ ነው የመጨረሻ ቀን። ለተጋባችሁ ደግሞ ሳታታልሉ፣ ሚስት ባልን ሳታታልሉ፣ ባልም ሚስትን ሳታታልሉ የልጅነት ሚስትህን አታልሃልና የቃል ኪዳን ሚስት ሆነ ሳለች አታልሃልና ይላል። ከማታለል ሰላም፣ ሚስትን ከማታለል ሰላም። እስቲ አንድ ጊዜ በሉት። ሚስትን ከማታለል ወጣት ቢጤ ሆኖ መቼም የተመቻ የአረብ ሀገር አለ። ከዛ አንዱን ሳብ ያደርጋል አይደለም? የልጅነት የወጣትነት ሚስትህን ያገባችሁ ሚስቶቻችሁ አገር ቤት ያለው አንዳንድ ነገር ሰማለሁ። አገር ቤት ሄደው አይ አሁንማ አትመጥነኝም የሚሉ ሰዎች ተነስተዋል የሚባለውን ሰማለሁ። እዚህ ሀብታም ሆኖ እንደኔም ትንሽ አንዳንድ ነገሮች ጨመር ጨመር ብሎ ከፊት ሲመጣ ሚስቱ ደግሞ እንደዚህ እንደዚህ ሆነ ሲያል አሁን በዚህ ዘመን ከተማ ይዤ ቢሄድ እሷ ትመጥናለች እንዴ? ማታለል ነው። ስለዚህ አሁን ይጮልላል፣ ሌላውን ይፈልጋል። ቃል ኪዳን አይፈርስም። ሃሌሉያ! ቃል ኪዳን አይፈርስም።
ብትደክም፣ መልኳ ቢከሳም፣ ወዟ ቢጠፋም ቃል ኪዳኗ አይጠፋም። ያላገባችሁ ተስፋ ገብታችሁ የመጣችሁ፣ አይ 7 ዓመት ቆይታለች፣ አሁን እኮ እንደ ድሮ ትኖራለች። አንዳንዶች ገና border ሳይገቡ ነው። እኔ ሳውዝ አፍሪካ ልግባ እንጂ አንቺን እኮ እኔ ወደዛ ነው ምስልሽ ያላችሁ የላችሁ? ገና ምንም ሳይዙ እኮ ነው። አንድ ልጅ እንዲሆነ እኛ ጋር እሱ የሰው ቤት ተቀጥሮ ይሰራል። ተቀጥሮ እየሰራ border 4,000 ብር ነው ተቀጥሮ የሚሰራው። ስለዚህ ATM አደረገው ሱቁን። እንግዲህ ይደዋወላል። እህቴ መጥተሽ ባየሽ ኖሮ ያለሁበት እኮ 31ኛ ፎቅ ነው። ኔትወርኩ የሚቆራረጠው እኮ በዚህ ምክንያት ነው። እሱ የት ነው ያለው? ታያለሽ። በመዋሻት የተመሰረተ ጋብቻ በመዋሻት ይፈርሳል። በቃል ኪዳን የጸና፣ በእውነት የጸና፣ ባለማታለል የጸና ጋብቻ ግን እስከ ዕለተ ሞት ይዘልቃል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ወዳጆች ሆይ፣ ቃላችሁ ቃል ይጠበቃል። እግዚአብሔር ቃል ይጠብቃል። እግዚአብሔር የሚጠብቀው ቃል ነው። ስለዚህ ፍቺን እጠላለሁ ይላል እግዚአብሔር በዚህ ክፍል ላይ። ሌላኛው ሶስተኛ እግዚአብሔር እጠላለሁ ከሚለው ነገር አንዱ በዚህ ክፍል የምንመለከተው አምላክ እግዚአብሔር ልብሱን በግፍ ስራ የሚከድነውን ሰው እጠላለሁ። ልብሱን በግፍ ስራ የሚከድን፣ that means ዝሙት፣ ዝሙት የሚሰራውን እጠላለሁ። ሚስቷን ቤት አስቀምጦ ግባ ለሚስት የሚይዘውን እጠላለሁ። ተስፋ ሰጥቷት ለመጣ ሚስት ወይም እጮኛ ታማኝነቱን ያልጠበቀው እጠላለሁ። ልብሱን በግፍ የሚከድነውን ሰው እጠላለሁ። ስለዚህ ነው መንፈሳችሁን ጠብቁ። መንፈስ የሚጠበቀው በእነዚህ ነው። ከእነዚህ ስንርቅ መንፈሳችን ይጠበቃል። ቤታችን የሐሴት ነው። ቤታችን የክብር ነው። ቤታችን የደስታ ነው። ቤታችን የሰላም ነው። ቤታችን የእርካታ ነው። አልጋና መኝታ ንጹህ ነው። ስሙ ለዘላለም የተባረከ። ስለዚህ መንፈሳችንን እንጠብቅ። የቤተሰብ መንፈስ እንጠብቅ። አንድ ቃል ብቻ ጨምሬ ያበቃል። መጽሐፈ ምሳሌ ምዕራፍ 2 ቁጥር 17። የምትተው የአምላኳንም ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው፣ አካሄዷም ወደ ሙታን ጥላ ይላል። አንድ ጊዜ ደግሞ የሕፃንነት የሚለው የወጣትነት የመጀመሪያ ሚስት ማለት ነው። የሕፃንነት ወዳጇን የምትተው የአምላኳንም ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው፣ አካሄዷም ወደ ሙታን ጥላ ነው። አያችሁ፣ በዚህ ክፍል የአምላኳን ቃል ኪዳን የምትረሳ፣ ቃል ኪዳን አይረሳም። እስቲ በደንብ ጨበጥ አድርጉና ወንድሜ እህቴ፣ ቃል ኪዳን እኮ አይረሳም። በደንብ ንገሩት እባካችሁ፣ በደንብ ንገሩት። ድህነት ቢመጣም አይረሳም በሉት። እዚህ ጋር የምንናገረው ቃል በተናገርንበት ጊዜ፣ በበሽታ ጊዜ፣ በድህነት ጊዜ ብለን የገባነውን ቃል እግዚአብሔር ያኔ ይቆጥራል። ያ ቃል በእግዚአብሔር ዘንድ ያልተረሳ ቃል። ይሄን የምትረሳ ሚስት፣ ይሄን የሚረሳ ባል ቤቱ ወደ ምን ያደላ ነው? ያዘነበለ ነው? ወደ ሞት፣ ለሞት የቀረበ ነው ማለት ነው። ስለዚህ ወዳጆቼ ሆይ መንፈሳችሁን ጠብቁ።
መንፈሳችንን የምንጠብቀው ቃላችንን በመጠበቅ ነው። መንፈሳችንን የምንጠብቀው እግዚአብሔር ከሚጠላው ነገር ስንርቅ ነው። ፍቺን እጠላለሁ ይላል እግዚአብሔር። መፋታት የለም። በየትኛውም reason ኦቹን solve እናደርጋለን። መቼም ጋብቻ ውስጥ አልገባ፣ መቼም ጋብቻ አልጋ ባልጋ ማለት አይደለም። እህቴ ወንድሜ፣ የማንገራገጥ ዘመንም እንዳለ ይወቁ። አንዳንድ ነገሮች የሚጎልበት ዘመን እንዳለ ይወቁ። ሳይመች የሚኖርበትም ዓመታት እንዳለ ይወቁ። የሚመችም ዘመን እንዳለ ይወቁ። ያንን ሁሉ ቃል ኪዳን ግን ቃል ኪዳን መንፈሳችሁን ጠብቁ። ወዳጆቼ ሆይ መንፈስ ይጠበቃል። መንፈስ የሚጠበቀው እግዚአብሔር የጠላውን ነገር ስንጠላ፣ እግዚአብሔርን ስንታዘዝ፣ ፍቺን ስንጠላ፣ ዝሙትን ስንጠላ፣ ሚስትን ጥለን ሌላ ጋር ባለመሄድ ነው መንፈስ የሚጠበቀው እንጂ እንግዲህ እንዳይጠፋ ኪሳችሁ ያለውን ገንዘብ እንደምትጠብቁ መጠበቅ አይደለም። መንፈስ የሚጠበቀው እግዚአብሔር የሚጠላውን በመጥላት ነው። መንፈስ የሚጠበቀው ቃል ኪዳንን በመጠበቅ ነው። መንፈስ የሚጠበቀው እግዚአብሔር ጋር ሴት እያደረጉ በፊቱ አብሮ በመትጋት፣ አብሮ በመስራት፣ አብሮ በመኖር። ስለዚህ ያንን ሕይወት እግዚአብሔር ይስጣል። ስለዚህ እግዚአብሔር ቃል ዛሬ ምን ይላችኋል? እዚህ ፍርናኬ ለምትኖሩት ምዕመናን በሙሉ፣ ለወንድና ለሴት፣ ለተጋባችሁ፣ ላልተጋባችሁ፣ አሁን ለምትጋቡ እግዚአብሔር መንፈሳችሁን ጠብቁ ይላል። ቃል ኪዳን አይፈርስም። የአምላኩን ቃል ኪዳን የረሳ ቤት እግዚአብሔር ጠብቀን። መንፈሳችንን እንድንጠብቅ የእግዚአብሔር መንፈስ ያጽናን፣ ጽናትን ይስጣን፣ ታማኝነትን ይስጣን። የሰማነውን ቃል እግዚአብሔር ይባርክልን። ሁላችንም
አባታችንና አምላካችን እግዚአብሔር እንደነገርከን ቃል መንፈሳችንን በመጠበቅ መኖር እንድንችል በኢየሱስ ስም እርዳን። እግዚአብሔር የዘላለም አባት መንፈሳችንን ካንተ ፈቃድ፣ ካንተ ሐሳብ፣ ካንተ ፕሮግራም፣ ከቃል እውነት ፈቀቅ ከሚያደርጉን ነገር ሁሉ በመጠበቅ እግዚአብሔር የዘላለም አባትና አምላክ ሆይ በታማኝነት በቤት እንድንኖር በኢየሱስ ስም እርዳን። ሁላችንም አሁን እንደሰማነው ቃል መኖር እንድንችል፣ እንደ ቃል እውነት መውጣት መግባት እንድንችል በኢየሱስ ስም እርዳን። እንወድሃለን። ከፍ በል። ያገለገለውን ፓስተርን ባርከው በጌታ በኢየሱስ ስም አሜን። ለጌታ ክብር እንሰጣለን። ከዚህ በኋላ በመቀጠል ቀጥታ የምናልፈው ወደ ቃል ኪዳን ስነ ስርዓት ነው። በፊት ለፊታችን የምንመለከታቸው ሙሽሮች በጣም አምሮባቸዋል። በጣም ደስ በሚል ሁኔታ ከነሚዜዎቻቸው ጭምር ድምቅ ብለዋልና እንወዳቸዋለን ስትሉ እስኪ አንዴ አጨብጭቡላቸው። ክብር ለኢየሱስ ይሁን። አያምሩ? እኔ አሁን ለምጠይቅ ጥያቄ አዎ ወይንም አይደለም የማለት መብት አለ። ክብር ለኢየሱስ ይሁን። እኔ ፓስተር ተመስገን ላጲሶ አንተን ሰይፉን አባቴን፣ ወይዘሪት ምህረት አባቴን የቃል ኪዳን ሚስት አድርገህ ለማግባት ፈቃደኛ ነህ? ይሰማል? ፈቃደኛ ነህ? ድምፅህን ከፍ አድርገና አዎ ፈቃደኛ ነኝ በል።
አዎ ፈቃደኛ ነኝ።
ሰይፉ አባቴን የቃል ኪዳን ባልሽ አድርገሽ ለማግባት ፈቃደኛ ነሽ? ድምፅሽን ከፍ ማይኩን ጠጋ አድርጊና አንድ ሁለት ሶስት። አባቴ
ሰይፉ አባተ።
አንቺን ወይዘሪት ምህረት አባቸውን የቃል ኪዳን ሚስቴ
አንቺን ወይዘሪት ምህረት አባቸው የቃል ኪዳን ሚስቴ
እንድትሆኚ
እንድትሆኚ
ፈቅጄ ሳገባሽ ሞት እስኪለየኝ ድረስ
ፈቅጄ ሳገባሽ ሞት እስኪለየን ድረስ በደስታና በሐዘን ጊዜ በጤንነትና በበሽታ ጊዜ በሀብትና በድህነት ጊዜ ሁሉ
በደስታና በሐዘን ጊዜ በጤንነትና በበሽታ ጊዜ በሀብትና በድህነት ጊዜ ሁሉ አፍቃሪና ታማኝ ባል እንደምሆንልሽ በእግዚአብሔርና በዚህ ጉባኤ ፊት ቃል ኪዳን እገባልሻለሁ።
አፍቃሪና ታማኝ ባል እንደሚሆንልሽ በእግዚአብሔርና በዚህ ጉባኤ ፊት ቃል ኪዳን እገባልሻለሁ።
ሞቅ ያለ ጭብጨባ ይሰጣል። አባቸው አንተን ወጣት ሰይፉ አባቴን የቃል ኪዳን ባሌ እንድትሆነኝ ፈቅጄ ሳገባ ሞት እስኪለየኝ ድረስ በደስታና በሐዘን ጊዜ በጤንነትና በበሽታ ጊዜ በሀብትና በድህነት ጊዜ ሁሉ ታማኝና ታዛዥ ሚስት እንደመሆንልህ በእግዚአብሔርና በዚህ ጉባኤ ፊት ቃል ኪዳን እገባልሃለሁ። ሞቅ ያለ ጭብጨባ። አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ስምህ ይባረክ። እግዚአብሔር የዘላለም አባት፣ እነዚህ ሁለት ተጋቢዎች በአንተ ፊት አሁን ቃል ኪዳን ገብተዋል። በሚኖራቸው የሕይወት ዘመን ቆይታ ሁሉ እግዚአብሔር አባታችንና አምላካችን ሆይ በነገር ሁሉ እንድትረዳቸው እንድታግዛቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ይህ ሁሉ በስምህ ክብር እንዲሆን ጸለይኩኝ በጌታ በኢየሱስ ስም አሜን። ባላችሁበት ቦታ በርከክ ትላላችሁ። ልክ እንደዛው በርከክ በሉ።
እናመሰግናለን። ክብር ሁሉ ለዘላለሙ ለስምህ ይሁን። አምላካችን እግዚአብሔር እውነተኛ አምላክ ነህና በናዝሬቱ በኢየሱስ ስም ስምህን ከፍ እናደርጋለን። ለዘላለም ከፍ ይበል። በሕይወት ዘመናችን ሁሉ አንተ አምላክ መሰረት በኢየሱስ ስም ከዚህ ሰዓት ጀምሮ የተጋቡትን ወንድሜና እህቴን በናዝሬቱ በኢየሱስ ስም በሕይወት ዘመናቸው ሁሉ ትባርካቸው ዘንድ በጌታ በኢየሱስ ስም እንጸልያለን። እውነተኛ አምላክ እግዚአብሔር አንተ ታላቅ ነህና ዘመናቸው ሁሉ የደስታ እንዲሆን፣ ዘመናቸው የተድላ እንዲሆን፣ እግዚአብሔር የሚያስጨንቃቸው ማንኛውንም ነገር በስምህ ስልጣን ከሕይወት ዘመናቸው ሁሉ እናነሳለን የተነሳ ይሁን። እግዚአብሔርን አንተን እያከበሩ እያመሰገኑ ሁል ጊዜ ጌታ ሆይ በእውነት በፊት መኖር የሚችሉበትን እምነትንና ጽናትን መንፈስን በውስጣቸው እግዚአብሔር ሆይ ታበዛላቸው ዘንድ በጌታ በኢየሱስ ስም እንጸልያለን። በኢየሱስ ስም ጸለይን። ሕይወታቸው፣ መንገዳቸው፣ ኑሯቸው፣ ቤታቸው፣ ስራቸው ሁሉ በስምህ ስልጣን እየተባረከ ይሁን። እንደ ቃል ስለምታኖር ስምህ ይባረክ። በነገር ሁሉ ክብርን አሳይ በጌታ በኢየሱስ ስም።
እኔ ፓስተር ተመስገን ላጲሶ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጸናለሁ፣ ደግሞም አስታውቃችኋለሁ። ለእግዚአብሔር እግዚአብሔር ይባርካችሁ። እግዚአብሔር መንገዳችሁ ይሄድ። ክብር ለኢየሱስ ይሁን። መቼስ ልማዳችን ነው መባረክ። ወጣቶች እጆቻችሁን ዘርጉ፣ እግዚአብሔር ይሰራል። እውነት ልንገራችሁ፣ ጸጉሬም ገባ ብሎ የለ ጌታ ይሰማኛል። ክብር ለኢየሱስ ይሁን። እግዚአብሔር መከናወንን ይስጣችሁ። እግዚአብሔር የልባችሁን መሻት ይሙላላችሁ። በታማኝነት በእግዚአብሔር ቤት በመኖር በብዙ በረከት እንድትባረኩ የልባችሁን መሻት በኢየሱስ ስም ጠራን፣ ይምጣ። በኢየሱስ ስም ይምጣ። በኢየሱስ ስም ይምጣ። በዚህ በረከት እግዚአብሔር አምላክ ይባርካችሁ። ዘመናችሁ ለበረከት ይሁን። እንወዳችኋለን። እግዚአብሔር ይባርካችሁ። ከፍ ያለ ጭብጨባ ለጌታ ክብር። ክብር ለኢየሱስ ለዘላለም ጌታ ነው። የቤተሰብን ፕሮግራም
ታማኝ የሆነ ዘንድ ወንድሞችን በረከት ወደ ሞላበት፣ ሰላም ወደ ሞላበት ፕሮጀክት ውስጥ ወጣቶችን ያገኛቸው። አሁን የሴቶች ድምፅ በዚህ ቤት ይጉላ፣ የሴቶች ቁጥር ይብዛ። የመኪና ቁጥር ሳይሆን፣ የሱቅ ቁጥር ሳይሆን፣ አሁን ጠራን፣ ተስማማን፣ የሴቶች ቁጥር ይብዛ። ይህንን ወደህ ፈቅደህ ስለምታደርግ ስምህ ይባረክ። በፊታችን የቀረበውን ደግሞ ራት ባርከህ ቆርሰህ ስጠን። በልተን ለክብር እንድንኖር እርዳን። ለቅድስና ምራን በክርስቶስ ኢየሱስ ኃይል።
እነኛ ዘመን አለፉ፣ እነኛ ወራት አለፉ፣ እነኛ ጊዜን አለፉ፣ እነኛ ዓመት አለፉ፣ አለፉ ያለቀስኩባቸው አለፉ እነዛ ዘመናት አለፉ ያነባሁባቸው አለፉ፣ አለፉ እነዛ ዘመናት አለፉ ያለቀስኩባቸው አለፉ እነኛ ዘመናት አለፉ። እውነተኛ ሳቅሳኩኝ እውነተኛ አሳቀኝ እግዚአብሔር አሳቀኝ። እውነተኛ ሳቅሳኩኝ እውነተኛ አሳቀኝ እግዚአብሔር አሳቀኝ። አለፉ ያለቀስኩባቸው አለፉ እነዛ ዘመናት አለፉ ያነባሁባቸው አለፉ፣ አለፉ እነዛ ዘመናት አለፉ ያለቀስኩባቸው አለፉ እነኛ ዘመናት አለፉ። መች እንዲህ ነበረ ጠላት ያሰበው፣ እኔም ባዘን ሞልቶ እናለው። እግዚአብሔር ግን አይቶ ስላዘነልኝ እምባዬን ጠራርጎ ሳቅን አሳቀኝ። እውነተኛ ሳቅሳቆኝ እውነተኛ አሳቀኝ እግዚአብሔር አሳቀኝ። አለፉ ያለቀስኩባቸው አለፉ እነዛ ዘመናት አለፉ ያነባሁባቸው አለፉ፣ አለፉ እነዛ ዘመናት አለፉ ያለቀስኩባቸው አለፉ እነኛ ዘመናት አለፉ። መች እንዲህ ነበረ ጠላት ያሰበው፣ እኔም ባዘን ሞልቶ እናለው። እግዚአብሔር ግን አይቶ ስላዘነልኝ እምባዬን ጠራርጎ ሳቅን አሳቀኝ። እውነተኛ ሳቅሳቆኝ እውነተኛ አሳቀኝን እግዚአብሔር አሳቀኝ። እውነተኛ ሳቅሳቆኝ እውነተኛ አሳቀኝን እግዚአብሔር አሳቀኝ።
ዘመን አለፉ፣ እነኛ ወራት አለፉ፣ እነኛ ጊዜን አለፉ፣ እነኛ ዓመት አለፉ፣ እነኛ ዘመን አለፉ፣ እነኛ ዓመት አለፉ፣ እነኛ ጊዜን አለፉ፣ እነኛ ዓመት አለፉ። አለፉ ያለቀስኩባቸው፣ አለፉ እነዛ ዘመናት፣ አለፉ ያነባሁባቸው፣ አለፉ፣ አለፉ እነዛ ዘመናት፣ አለፉ ያለቀስኩባቸው፣ አለፉ እነኛ ዘመናት አለፉ። እውነተኛ ሳቅሳኩኝ፣ እውነተኛ አሳቀኝ እግዚአብሔር አሳቀኝ። እውነተኛ ሳቅሳኩኝ፣ እውነተኛ አሳቀኝ እግዚአብሔር አሳቀኝ። አለፉ ያለቀስኩባቸው፣ አለፉ እነዛ ዘመናት፣ አለፉ ያነባሁባቸው፣ አለፉ፣ አለፉ እነዛ ዘመናት፣ አለፉ ያለቀስኩባቸው፣ አለፉ እነኛ ዘመናት አለፉ።
ንስኻ ጓሳየይ ኢኻ፣ ንስኻ ጓሳየይ፣ ንስኻ ጓሳየይ ኢኻ፣ ጓሳየይ። ሕያዋይ ጓሳየይ ኢኻ፣ ሕያዋይ ጓሳየይ፣ ሕያዋይ ጓሳየይ ኢኻ፣ ጓሳየይ። ኣብ ዝዓርፈሉ ማይ ትመርሓኒ፣ ኣብ ዝለምዐ ሸኻ ተውዕለኒ፣ በትርኻን ምርኩስካን የሳልያኒ የበርትዓኒ። ኣብ ዝዓርፈሉ ማይ ትመርሓኒ፣ ኣብ ዝለምዐ ሸኻ ተውዕለኒ፣ በትርኻን ምርኩስካን የሳልያኒ የበርትዓኒ። ኣታ መዕረፊየይ፣ መዕረፊየይ፣ ኣታ መዕረፊየይ፣ መዕረፊየይ፣ ኣታ መዕረፊየይ፣ መዕረፊየይ፣ ኣታ መዕረፊየይ፣ መዕረፊየይ፣ ኣታ መቕሰንየይ፣ መቕሰንየይ፣ ኣታ መቕሰንየይ፣ መቕሰንየይ።
ተውዕለኒ፣ በትርኻን ምርኩስካን የሳልያኒ የበርትዓኒ። ኣብ ዝዓርፈሉ ማይ ትመርሓኒ፣ ኣብ ዝለምዐ ሸኻ ተውዕለኒ፣ በትርኻን ምርኩስካን የሳልያኒ የበርትዓኒ።
የሱስ መዕረፊየይ፣ መዕረፊየይ፣ የሱስ መዕረፊየይ፣ መዕረፊየይ፣ የሱስ መዕረፊየይ፣ መዕረፊየይ፣ የሱስ መዕረፊየይ፣ መዕረፊየይ፣ የሱስ መቕሰነይ፣ መቕሰነይ፣ የሱስ መቕሰነይ፣ መቕሰነይ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ማሊያ የለበሳችሁ ብቻ።
ቀኑ በራ፣ ሐዘን ሄደ፣ የምስጋና ነዶ ያዝኩኝ፣ ደጅ ደጁን እንደጠናው እሱን እንዳልኩ መች አፈርኩኝ። ተድላን ያለ እሱ ማናየ፣ ኢየሱስ ይበል ዘር ማንዘሬ፣ የሐዘኔን ማቅ አውላልቆት የድል ቀን ሆኗል ዛሬ። እልል በይ፣ እልል በይ፣ እልል በይ እለት፣ ቤትሽ የሰላም ነው በሱ ቸርነት። የቀኑ ክፋቱ እንደ ጉድ ሲዘገን ይኸው አደረሰን አበቃን ለዚህ ቀን።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ቃና ዘገሊላ በድግሱ ቦታ ወዳጅ ዘመድ ገብቶ ሁሉም ይዞ ቦታ ከልክ የታሰበው ሲያልቅ በድንገት በጨዋታ መሃል ባዶ ሲሆን ማጀት አንገቴን ሊያስደፋኝ ቢበዛ ጭንቀቴ ኢየሱስ የሚባል ለካ ገብቷል ቤቴ። ወጥቼ ወርጄ ሲጠፋብኝ መላው በድንገት ኢየሱስ ማደጋዬን ሞላው። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
ከፍታዬን ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
ከፍታዬን ደምድሞታል ጥብቅ አርጎት እጄን ልቤ እንዴት ይረታል?
ታምራለች ሙሽራዋ፣ ጌታ ያምራል ሙሽራው፣ ድንቅ አርጎ የሰራቸው የላዩ ልዩ ነው። ከፍ አርጎት እንደገና ከፍ አርጎት ለውዳሴ መች ሊደንቅ የሌለበት ጥሩልኝ ኢየሱሴ። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይጋበዝልኝ የሕይወት ጣዕም ኢየሱስ ዛሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ይሰብሰብና ኢየሱስ ይበል ዘሬ ማንዘሬ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
ደማቁ ዛሬ ነው።
አበቃለት ያለው ማነው? ከትናንቱ ይልቅ ደማቁ ዛሬ ነው።
ከፍታዬ ደምድሞታል፣ ጥብቅ አርጎት እጄን ልቤ እንዴት ይረታል?
ከፍታዬ ደምድሞታል፣ ጥብቅ አርጎት እጄን ልቤ እንዴት ይረታል?
አንተ ያለህበት
ያምራል ያምራል፣
የታደምክበት
እሰይ ያምራል፣
ግባ ከቤቴ
ያምራል ያምራል፣
ሁሉም ይሞላል።
እሰይ ያምራል፣
አንተ ያለህበት
ያምራል ያምራል፣
የታደምክበት ግባ ከቤቴ
እሰይ ያምራል፣ ያምራል ያምራል፣
ሁሉም ይሞላል።
እሰይ ያምራል። አንተ ያለህበት ያምራል ያምራል፣ የታደምክበት እሰይ ያምራል፣ ግባ ከቤቴ ያምራል ያምራል፣ ሁሉም ይሞላል። እሰይ ያምራል። አንተ ያለህበት ያምራል ያምራል፣ የታደምክበት እሰይ ያምራል፣ ግባ ከቤቴ ያምራል ያምራል፣ ሁሉም ይሞላል። እሰይ